ሰላም ነው አባ? ሰላም ነው? እንዴት ነህ?
ሰላም ነው።
ሰላም ነው።
አዎ።
እንብላ
እንብላ እንብላ እንብላ።
እንዴት ነው ወንድሜ?
እንዴት ነህ?
ሰላም ነው።
ሰላም ነው።
እንዴት ነህ?
አለን።
ምን ነው ለምንድን ነው በባዶ የምበላው?
እ?
በባዶ እየበላህ ነው ዳቦ ብቻ?
አዎ፣ ሻይ አልነበረም።
እ?
ሻይ አልነበረም።
ሻይ አልነበረም። እኔ ለጋብዝህ ሻይ። ትንሽ ደቂቃ ትፈቅድልኛለህ ላውራህ?
እሺ።
ላግዝህ ፈልጌ ነው አንተን።
እሺ።
ና ግባ። ሰላም ነው?
ሰላም ነው።
እንዴት ነህ?
ደህና።
ማን ነው ስምህ?
ጌቱ።
ጌቱ።
ጌቱ ገብርኤል።
እኔ ባላደራው እባላለሁ። ምን እየሰራህ ነው እዚህ?
እዚህ ሃይላንድ ምናምን ነው
የምትሰራው? እየሰበሰብክ?
አዎ።
ይሄንን ነው የምትሰራው?
አዎ። ያው በቃ ለሻይ ለምናምን ነው።
የት ነው የምትኖረው?
እዚህ ዮሐንስ።
ዮሐንስ። ብቻህን ነው የምትኖረው?
አዎ።
ቤተሰቦች የሉም እዚህ?
እዚህ ሳይሆን ገጠር ናቸው።
ተከራይተህ ነው የምትኖረው?
አይ፣ ያው የአልጋ ምናምን ከፍዬ ነው።
ስንት ትከፍላለህ የአልጋ?
30 ምናምን ይከፈላል።
30 ብር?
አዎ፣ ያው በቀን እንደዛው ነው። 50ም 30 ይከፈላል።
አዎ
ውጭም ላይ
አንተ ግን ስንት ታገኛለህ በቀን?
በቀን ያው 100ም ላገኝ 200 ላገኝ ያው እንደዛው ነው። ተቀማጭ አስቀምጥና ይኖረኛል።
በየመንገዱ እየዞርክ ነው የምትሰበስበው ሃይላንድ?
ሰበስበው።
አሁን ስትበላ እያየሁ ነበር። ዳቦ በባዶ በውሃ ነው እየበላህ የነበረው።
በውሃ።
ለምንድን ነው?
በቃ ሻይ አላዘዝኩም ነበር፣ አልቀረበኝም ነበረኝ፣ አልመጣችም።
እኔ ባላደራው እባላለሁ። ቅድም እንደነገርኩና እዚህ ሀገር ውስጥ ያሉና እንደዚህ ውጭ ያሉ ሰዎች እንዳንተ ላሉ ወንድሞችና እህቶች አደራ አድርስ እያሉ ይልኩኛልና እስቲ ይህችን ገንዘብ ያዛት። አሜን። ይኸው ይሄንንም ጨምር። 11,500 ብር ነው። በደንብ አስተካክለውና ያዘው። ይሄንን የላከችልህ ኤልዳና ትባላለች እና ዛሬ ልደቷ ነውና ለሱን ልደቷን በማስመልከት ነው የላከችልህ። እሷን አመስግናት፣ መርቃት።
ትደግልን፣ ትመረቅ፣ ሁሉም ነገር እንደዚሁ በቃ ሀብታም ትሁን።
አሜን።
እንደዚህ ድረሳት በቃ።
አሜን።
ምንም አትሁንብን፣ አንተ ምንም አትሁን፣ ሁሉም እሷም ምንም አትሁን፣ ቤተሰቦቿም ሁሉም እንዳለን በቃ እንኑር ነው ማለት ነው።
አሜን።
እድሜ ይስጥልን።
አሜን።
ለእድሜና ለጸጋ ነው።
ምን ታደርግበታለህ በዚህ ገንዘብ?
በቃ የምሰራው ሃይላንድ ምናምን ማንሳት ነው። እነዚህ ቆሾ ምናምን የለቀምኩ ነው። ይሄ መስራት ከጀመርኩ ብዙ አመት ሆነ። ያው በቃ ቢከብድም ያው ለጊዜ ለጎሮሮ አና ስራ በቃ ሁሉ ስራ አውቃለሁ። ሲጋራ ምናምን ደብሎ ምናምን በቃ ሊስትሮ ያልሞከርኩት ነገር የለም። እንደዛ ነው በቃ የምሰራው።
እሺ ወንድሜ አሜን።
እንግዲህ እግዚአብሔር ይስጥልን። ኑሩልን፣ እድሜ ይስጥልን፣ እድሜ ጤና ይስጥልን። በጤና በእድሜ እንኑር።
አሜን። እሺ አባቴ በጣም አመሰግናለሁ።
እሺ አመሰግናችኋለሁ።
ብሩን እንዳይወስዱብህ እንግዲህ በደንብ አስቀምጠው።
ይሁን።
እሺ እሺ፣ ልቃፋ አንድ ጊዜ። እሺ አባቴ። እሺ አይዞህ። እሺ ቻው። በቃ መልካም ጊዜ ይሆንልህ። እሺ ልክፈትልህ።
እግዚአብሔር
እሺ አባቴ ቻው። አሜን። እሺ።